ሰው account ነገር ግን bank statement ማሳየት ይጠበቅባቸዋል። የ scholarship አለው ማለት ነው። ስለዚህ ሃርቫርድ ዩኒቨርሲቲ ላይ application form። ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ መረጃዎች ጋር በተገናኘ የጥያቄያችሁ መሰረት ለእናንተ ጥያቄዎች ደግሞ መልስ የሚሆኑትን የትምህርት ቪዛን በተመለከተ ዛሬ እሰራላችኋለሁ። በአብዛኛው ጊዜ በጉብኝት ቪዛ እና በስራ ቪዛ ላይ እንዲሁም ደግሞ በኤምባሲዎች መረጃ ላይ ብቻ ነበረ ስሰራ የነበረው። አሁን ግን የአሜሪካን የትምህርት ቪዛ የ2025 ምርጥ አምስት ዩኒቨርሲቲዎችንና እንዲሁም ደግሞ ከእናንተ የሚያስፈልጉ ዶክመንቶችን እነግራችኋለሁ። ኢትዮ ትራቭሎች ነን። Subscribe አድርጉ፣ like አድርጉ፣ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት እንዲሁም ደግሞ ሌሎች የቪዛ አይነቶች እንድንሰራላችሁ የምትፈልጉት ካለ comment ላይ ያስቀምጡልን። ዛሬ ደግሞ በቴሌግራም ቻናላችን ደግሞ የተለያዩ የስራም የትምህርት መረጃዎችን የምታገኙበት description ላይ የቴሌግራም ቻናላችንን እናስቀምጥላችኋለን። Join አድርጉን። ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። አሜሪካን የትምህርት ቪዛ ካለፉት 3 ሳምንታት በፊት document የሌላቸውንም ያላቸውንም ሰዎች አግዶ ነበር ትራምፕ። ሆኖም ግን አሁን ላይ ተለቋል። ዶክመንቶችን አሟልቶ ወደ አሜሪካን ኤምባሲ እየገባ ይገኛል። ሆኖም ግን እዚህ ጋር የተሻሻሉ እንዲሁም ደግሞ የተጨመሩ፣ የተቀነሱ የቪዛ ፎርም ሂደቶች አሉ። ከ I-20 ጀምሮ እንዲሁም ደግሞ የተለያዩ ትምህርቶችን የምትከታተሉባቸው ጊዜዎች ነበሩ። አሁን ባለው ሁኔታ የአሜሪካን የትምህርት ቪዛ አምስት ኮሌጆችን እንጠቅስላችኋለን። በትክክለኛው ለእናንተ invitation ሊሰጡ ይችላሉ ብለን የምናስበው ወይንም ደግሞ እየሰጡ ያሉ ኮሌጆችን፣ ዩኒቨርሲቲዎችን እንጠቁማችኋለን። በእነሱ በኩልም apply ማድረግ ትችላላችሁ። በቴሌግራም ቻናላችን ላይም አስቀምጠንላችኋል። እዛ ላይም ሄዳችሁ ማግኘት ትችላላችሁ። አሜሪካን ያሉ ዩኒቨርሲቲዎች ወይንም ኮሌጆች ከእናንተ ይፈልጋሉ። በቤተሰብ በኩል የምትሞሉ እንዲሁም በራሳችሁ የምትሞሉ ሰዎች ይሄ መረጃ ለእናንተ ነው። ስለዚህ አሜሪካን የትምህርት ቪዛ ምን ምን መስፈርቶች ያስፈልጉታል? F1 የቪዛ ፎርም ወደ አሜሪካን ለትምህርት ለሚሄዱ ሰዎች ያዘጋጀው ቪዛ መሙያ ፎርም አለ። በዚህ ፎርም ውስጥ የተካተቱ በርካታ ጥያቄዎች አሉ። በነገራችን ላይ ማወቅ ያለባችሁ F1 የቪዛ ፎርም እና DS የቪዛ ፎርም እንዲሁም I-20 የቪዛ ፎርም እነዚህ የተለያዩ ናቸው። ሶስቱም የሚለያዩ ናቸው። አንዳንድ ኮሌጆች ወይም አንዳንድ state ኦች ተጨማሪ የቪዛ application form ከነዚህ ውጪ ሊያስሞሏችሁ ይችላሉ። እንደ state ኡ እንዲሁም ደግሞ እንደምትሄዱበት ኮሌጅ፣ ዩኒቨርሲቲ ይለያያል። ማወቅ ያለባችሁ የቪዛ ፎርማችሁ ምን አይነት የቪዛ ፎርም ነው። በኮሌጅ ከሆነ እንዲሁም ደግሞ በ invitation ሆኖ ለምሳሌ በኮሌጅ፣ በዩኒቨርሲቲ ሊሆን ይችላል። እናንተ የሚያስፈልጋችሁን ፎርም ሂደት አንድ ባንድ ማወቅ ይጠበቅባችኋል። የትምህርት ዶክመንቶቻችሁን የሚያስፈልጋችሁን ጠቅስላችኋለሁ። እነዛን ማሟላት ይጠበቅባችኋል። የመጀመሪያው ነገር በቪዛ ፎርም ስትሄዱ eligible የሆነ የትምህርት ተቋም ያስፈልጋችኋል። Eligible ፍቃድ ያገኘ በአሜሪካን ውስጥ እናንተን በ invitation መጥራት የሚችል የዩኒቨርሲቲ ወይም ኮሌጅ ያስፈልጋል ማለት ነው። ሁሉም ኮሌጆች ወይም ሁሉም ዩኒቨርሲቲዎች invitation መላክ ወይም ደግሞ scholarship መስጠት አይችሉም። ስለዚህ ትክክለኛውን ተቋም ማወቅ ወይንም ደግሞ ማግኘት ይጠበቅባችኋል። ከዛ የመጀመሪያው የሚያስፈልጋችሁ invitation letter ነው። Invitation letter ምናልባት በ family በኩልም ወይም ደግሞ በራሳችሁ በኩልም apply አድርጋችሁ ልታገኙ ትችላላችሁ፣ ወይንም ዩኒቨርሲቲውም ሊልክላችሁ ይችላል። Invitation letter ማለት የመግቢያ ደብዳቤ ነው። ይህንን invitation letter አያይዞ የሚልከው I-20 ከሚባል ፎርም ጋር አብሮ አያይዞ ዶክመንቶችን ማየት ይፈልጋሉ። አንዳንድ ኮሌጆች የእናንተን የትምህርት ዝግጁነት ካዩ በኋላ ነው ይህንን I-20 የሚባለውን የባችሁ ከዛም በኋላ invitation letter የሚልኩላችሁ ማለት ነው። Invitation ካችሁ በኋላ የእናንተን ትራንስክሪፕት ከላካችሁ በኋላ የ12፣ የ10 እንዲሁም የ high school የትምህርት ማስረጃ ወይንም ደግሞ የዩኒቨርሲቲ የትምህርት ማስረጃችሁን ካዩ በኋላ ለእናንተ I-20 form እና invitation letter አያይዘው ኢሜይል ያደርጉላችኋል ማለት ነው። በ sponsorship መላክ የሚችሉ ትምህርት ተቋማት መሆን አለባቸው። በአሜሪካን ሀገር ላይ የተከለከሉም ስላሉ እነዚህ ኮሌጆች የተከለከሉ ወይም ደግሞ ፍቃድ ያላቸው መሆኑን ማረጋገጥ ያስፈልጋል ማለት ነው። I-20 form ውስጥ የሚካተት ነው። ለምሳሌ ፍቃድ ያገኘበትን ኮሌጁ ማንኛውንም ተማሪ sponsorship ሊያስሞላ የሚችል ወይም የ1 ዓመት የ2 ዓመት ትምህርት መስጠት የሚችል መሆኑን የሚያረጋግጥ የ sponsorship ወረቀት ያስፈልጋቸዋል ማለት ነው። እዛ I-20 ውስጥ የተረጋገጠ መሆን አለበት። ምክንያቱም ይህንን form ይዛችሁ ነው ወደ ኤምባሲ የምታመሩት። የፋይናንስ ማረጋገጫ፣ ይህም ደግሞ approve finance statement ይባላል። የ sponsorship ኣችሁን ማን ነው ስፖንሰር የሚያደርጋችሁ? እናት፣ አባት ወይስ ደግሞ ሌሎች የቤተሰብ አባላት እንግዲህ እናንተን ስፖንሰር ሊያደርጉ ይችላሉ። አንዳንድ ሰዎች በአራት በአምስት ባንኮች bank statement ያስገባሉ። ለምሳሌ የተለያዩ bank statement ኦችን አንድ ላይ አያይዘው ያስገባሉ። ይሄ reject ያስብላቸዋል ማለት ነው። የሚያስፈልገው የአንድ ሰው account bank statement ነው የሚያስፈልገው። የአንድ ሰው account ም ሆኖ ሁለት ሶስት ባንኮችን address ማድረግ አይጠበቅባችሁም ወይንም ደግሞ አይቻልም። ስለዚህ ከእናንተ የሚያስፈልገው የአንድ ሰው account ነገር ግን bank statement ማሳየት ይጠበቅባችኋል። Approve የተደረገ መሆን አለበት ማለት ነው። በውጭ ጉዳይ ሚኒስቴር የተረጋገጠ። Approve ስታስደርጉ ከ head office ማረጋገጥ አለባችሁ approve የተደረገበትን የ bank statement። ሌላኛው ደግሞ በአሜሪካን የሚኖር ቤተሰብ ካላችሁ እነሱ ስፖንሰር የሚያደርጓችሁ ከሆነ የእነሱ social security number እንዲሁም ደግሞ የ green card ኣቸውን እንዲሁም bank statement ኣቸውን ከማረጋገጫ ያስፈልጋል። ስፖንሰር የሚያደርጉበት ኮሌጅ ደግሞ invitation ያስፈልጋቸዋል። Invitation ኑን የተቀበለበትን ደግሞ የከፈሉበትን ደረሰኝ የሚያሳይ document attachment አብራችሁ ለአሜሪካን ኤምባሲ ከሚያስፈልጓችሁ document ኦች ጋር አብራችሁ ይዛችሁ መግባት ይጠበቅባችኋል። አንዳንዴ በ family በኩል invitation letter የምታስልኩ ከሆነ የ summer ወይንም ደግሞ የ monthly ክፍያችሁን ከፍሎ ለእናንተ invitation letter ያሰራል ማለት ነው። I-20 ከዩኒቨርሲቲው የምታገኙት form ሲሆን ያንን form ዩኒቨርሲቲው የሚሰጥ መሆኑን ማረጋገጥ ያስፈልጋል። ቤተሰብ አባል ስፖንሰር የሚያደርጋችሁ እናት አባት ከሆነ እነዚህ እናት አባት ምን አይነት ስራ እንደሚሰሩና የእነሱን ስራዎችን መጥቀስ ይጠበቅባቸዋል። የት እንደሚኖሩም መጥቀስ ይጠበቅባቸዋል ማለት ነው። በአራተኛ ደረጃ ላይ ደግሞ ያለው የእንግሊዝኛ ቋንቋ መቻል ይጠበቅባቸዋል። TOEFL፣ IELTS እንዲሁም ደግሞ በእንግሊዝ ኤምባሲ የሚሰጠውን የቋንቋ ስልጠና መውሰድ ይጠበቅባቸዋል። የቋንቋ ስልጠናውን ወስዳችሁ ፈተናውን ያለፋችሁበትን ሰርተፊኬት ማቅረብ ይጠበቅባቸዋል። በ DS 160 form ላይ ደግሞ የ non immigration application form 160 185 ዶላር መክፈል ይጠበቅባችኋል። ፓስፖርታችሁ ቢያንስ አንድ አመት ያክል ያለው expire date መሆን አለበት። እሱም approved። I-901 የሚባል አንድ form አለ። ተማሪዎች ወደ ዩኒቨርሲቲ የመግቢያ ፈተናዎችን የሚፈተኑበት፣ ይህም form 350 ዶላር ነው። ይህንን ክፍያ መክፈል ይጠበቅባቸዋል። ይህም ኮሌጁ የሚያስቀምጣቸው ወይንም ደግሞ ዩኒቨርሲቲው ለአንድ ተማሪ የሚያስከፍለው ነው። እንደ ዩኒቨርሲቲዎቹ ሊለያይ ይችላል። ሌላኛው 5 በ5 የሆነ background ኡ ነጭ የሆነ ፎቶ ጉርድ ፎቶግራፍ ያስፈልገዋል። በዚህም አሻራ፣ medical እነዚህ የሚያስፈልጓቸው interview ባይሆን በኤምባሲ interview ቀጠሮ ማስያዝ ይጠበቅም። ካጠናቀቀ በኋላ ወደ ሀገሩ እንደሚመለስ የሚያሳዩ የጽሁፍ ወይንም ደግሞ የቃል ማስረጃዎችን ማቅረብ ይጠበቅበታል ማለት ነው። ተማሪው ትምህርቴን ከጨረስኩ በኋላ ወደ ኢትዮጵያ መለሳለሁ ብሎ የሚሞላው form ነው። ልደት ሰርተፍኬት ያስፈልጋቸዋል። እንዲሁም ዲጂታል መታወቂያ ያስፈልጋቸዋል ማለት ነው። ሌላኛው biometric አሻራ ያስፈልጋቸዋል። እነዚህም በኤምባሲ የምትጠየቋቸው ፎርሞች ናቸው። እንዲሁም የባንክ statement ኣችሁ approve የተደረገ በ head office የጸደቀ መሆን ይጠበቅበታል። በትክክለኛ ደረጃ ላይ ያሉ አምስት አሜሪካን ሀገር ላይ ያሉ ኮሌጆች እንዲሁም ደግሞ ዩኒቨርሲቲዎች invitation letter በእነዚህ ኮሌጅ እና ዩኒቨርሲቲዎች ላይ application form ሞልታችሁ invitation ከጠየቃችሁ የእናንተን የትምህርት document ኦችን አይተው ለእናንተ ሊሰጡ የሚችሉትን አምስት ይዘንላችሁ መጥተናል። የመጀመሪያው ሃርቫርድ ዩኒቨርሲቲ ነው። በየትኛውም የትምህርት ደረጃ ላይ ያላችሁ ወይም ደግሞ በየትኛውም የ invitation letter ሊያስልክላችሁ የሚችል የትምህርት status ላይ ካላችሁ ሃርቫርድ ዩኒቨርሲቲ በተለያዩ የትምህርት department ኦች እናንተን የሚቀበልበት የራሱ የሆነ የ scholarship አለው ማለት ነው። ስለዚህ ሃርቫርድ ዩኒቨርሲቲ ላይ application form ኡን መሙላት ትችላላችሁ ማለት ነው። በራሳችሁም ወይንም በቤተሰብ በኩል ከፍላችሁም ወይንም ደግሞ በነፃ የምትማሩበት ሃርቫርድ ዩኒቨርሲቲ ላይ እነዚህን የትምህርት schedule ኦችን ማግኘት ትችላላችሁ ማለት ነው። በሁለተኛ ደረጃ ላይ ያለው ስታንፎርድ ዩኒቨርሲቲ ነው። በዚህ ስታንፎርድ በ business፣ በ law፣ በ master እና በ PhD እነዚህን የትምህርት አይነቶችን መማር ትችላላችሁ። ሌላኛው በሶስተኛ ላይ ደግሞ ያለው አርባን ዩኒቨርሲቲ ነው። አርባን ኮሌጅ በኮምፒውተርና ሳይንስ engineering department ኦች ላይ በዚህ ኮሌጅ ላይ ገብታችሁ መማር ትችላላችሁ። ደረጃ ላይ ደግሞ ያለው University of California ነው። በ art፣ medical science እና ፊልም ስራዎች ላይ ሂዳችሁ መማር ትችላላችሁ ማለት ነው። በአምስተኛ ደረጃ ላይ ደግሞ ያለው ኒውዮርክ ዩኒቨርሲቲ ነው። በቢዝነስ እና art ትምህርቶች ላይ እዛ ሂዳችሁ ትምህርታችሁን መከታተል ትችላላችሁ። Application form ኡን መሙላት ትችላላችሁ። እነዚህን አምስት አመጣን እንጂ በርካታ የአሜሪካን ዩኒቨርሲቲዎች እንዲሁም ኮሌጆች ለእናንተ invitation letter ይሰጣሉ። አንዳንዶች በክፍያ፣ አንዳንዶች በነፃ ማለት ነው። እናንተ ግን ከእናንተ የትምህርት background ጋር በሚገናኘውን ኮሌጅ ዩኒቨርሲቲ መርጣችሁ invitation letter ማስላክ ትችላላችሁ ማለት ነው። ተቋሞች እንግዲህ ከሚፈልጓቸው general admission requirement ኦች ውስጥ አንደኛው በተለያዩ ኮሌጆች ወይንም ደግሞ ዩኒቨርሲቲዎች የተማራችሁበትን የትምህርት ማስረጃዎችን ይፈልጋሉ። የተማራችሁበትን ከ9 እስከ 12 ድረስ የተማራችሁበትን ትራንስክሪፕት እንዲሁም የትምህርት ቤቱን ማረጋገጫ ፎርም ወደ እንግሊዝኛ translate አድርጋችሁ ማቅረብ ይጠበቅባችኋል። ከዚህ በፊት የተማራችሁባቸውን የ international ኮሌጆች ካሉ በእነዚህ ኮሌጆች ውስጥ የተማራችሁበትን document ኦችን ያስፈልጋሉ። የእንግሊዝኛ ቋንቋ IELTS፣ TOEFLs እነዚህን ፈተናዎችን ያለፋችሁበትን document ኦችን ማቅረብ ይጠበቅባችኋል ማለት ነው። ለምሳሌ TOEFLs ፈተና ቢያንስ ከ80 እስከ 100 ያለ point ማስመዝገብ ይጠበቅባችኋል በዩኒቨርሲቲ ገብታችሁ ለመማር ማለት ነው። በእነዚህ ከላይ በጠቀስኳቸው ዩኒቨርሲቲዎች ማለት ነው። Invitation letter ኡን ከማግኘታችሁ በፊት የምትፈተኗቸውን ፈተናዎች በኦንላይንም ሊፈትኗችሁ ይችላሉ። ለነዛ ፈተናዎችን ዝግጁ መሆን ይጠበቅባችኋል። ራሳችሁንም ማዘጋጀት ትችላላችሁ ማለት ነው። ሁሉ የትምህርት ማስረጃዎችን አሟል እኛን በዚህ ስልክ ቁጥር ማግኘት ትችላላችሁ ማለት ነው። እንዲሁም process ላይ ያላችሁ ሰዎች የተለያዩ ጥያቄዎች፣ ሀሳቦች ካላችሁ comment ላይ ያስቀምጡልን፣ እናየዋለን። ለእናንተ መልስ እንሰጣችኋለን። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ሁልን መልካሙን ሁሉ peace።